የምታዩዋቸው እቃዎች ክሬሞች፣ ነገሮች፣ የጸጉር ዘይቶች፣ body spray፣ lotion፣ የጥቋቁር የሚያነሱ ክሬሞች አሉን፣ ሳሙናዎች አሉን። Gift የሆኑ በሎሽን እና በሽቶ መልኩ የሚስክ ቅመም የሆኑ አሉን። እንደምታዩዋቸው በ flat ም በ heel ም ጫማዎች አሉን። Original original ጫማዎች።
ሳይንትን follow እያደረጋችሁ guys፣ ሳይንትን follow አርጓት፣ ሳይንትን follow አርጓት። ሀቢባ ዘጠኝን፣ ሀኒ ፋሽንን፣ ሀቡን follow አድርጉ። ኡመር ወይ ኡመር ወይ ኡመር ወይ ስለሺ፣ ትክክለኛ ስሙ ስለሺ ነው የመታወቂያ ስሙ። ወይ ሀዋ፣ ሀዋ ናት የስለሺ ጉዳይ ወጣች። Follow አድርጉ ታምራ ጋርመንትን፣ ሳይንትን፣ ሀኒ ፋሽንን፣ ሀቢባ ዘጠኝን፣ ሀቡ backup account ን follow አድርጉ። ሀዋ ጎበዝ ናት በጣም። ሀዋ በጣም እያደነቁሽ ነው። ጀግና ነሽ፣ የሴቶች ጉዳይ ይኮራብሻል እያሉሽ ነው።
Thank you፣ አመሰግናለሁ guys፣ በጣም አመሰግናለሁ። ይሄ ለእናንተ ነው እንጂ ለእኔም ብቻ ሳይሆን ለእናንተም ድምፅ ነው።
አዎ፣ በእኔ ሴቶች ማሩ ብላ ነው።
ስንቀበር ምን እናስብ?
ግን ታዲያ እንደዚህ አይነት smart ሰው ሆነሽ እንዴት በስለሺ ትሸወጃለሽ? መልኩ አታሎሽ ነው እንዳለ እዚህ ግባ አይባልም መልኩ።
ሀቡ እኔ ማለት ነው ወንድ ልጅ even እናቱ ሞታበት እንኳ ማለት ነው ዝም ብሎ ያስመስላል ሲያለቅስ፣ even ማለት ነው even እናቱ ሞታበት አባቱ ሞቶበት ለቅሶ ላይ እንኳ ሲያስመስል ለማየው ዝም ብሎ ሲጮህ እንጂ እንባ ሲወርደዋ ላይ ገባሽ? የዛን ቀን ግን ጓደኛዬ ጋር ቁጭ ብለን ሲያለቅስ እኔ አይደለሁም ጓደኛ የራሱ እንትን አለች፣ ሆዷ ባባ። እንዴት ወንድ ልጅ
እሷ ጓደኛሽ ሆዷ ይባባው ግን እስካሁን አለች። ምናልባት እሷንም በድብቅ አምስተኛ ሚስት አድርጎ አግብቷት እንዳይሆን ሰውዬው።
አለች፣ block አድርጓታል። አናግሪው ኒካያን እንዲያወርድልኝ ጠይቂልኝ ምናምን ብያት ከዛ ስልክ ቁጥሩ ጠፍቶብኛል እስኪ ላናግረው ስጪ ብላኝ ሰጠኋትና በቃ በቪዲዮ እያወራን ከእሷ ጋራ እንትን ስንለው ስታስገባው block ነው የሚያሳያት።
እኮ ሆዷ ባባ ስላልሽኝ ድንገት እሷንም ሆዷን ብሎ
በሰዓቱ ነው እንጂ አብረን እንዳለን በሰዓቱ በቃ ሆዷ ርብሽ አለ ሲያለቅስ ማለት ነው። እኔ አልፈልግህም፣ እኔ ጭራሽ በቃ ይቅርብኝ ምናምን ምናምን ስል ሲያለቅስ በቃ እኔ ሴቶች እድሌ ሆኖ በቃ ሴቶች ይሻሉኝ በቃ እድሌ ነው ምናምን እያለ ማልቀስ ጀመር። እኔ ደግሞ በቃ እኔ አላቅም ወንድ ልጅ እንደዚህ ያለቅሳል እንዴ እስክል ድረስ ማለት ነው። ወላሂ በቃ እኔ ወንድ ልጅ ሲያስመስል እንጂ እምባ አልወጣላቸው እያለ ሲያስመስሉ ነው የማየው።
ሲያስመስሉ አይደለም። ወንድ ልጅ ሴት ፊት አያለቅስም። ወንድ ልጅ ሰው ፊት አያለቅስም። ወንድም እኮ ሰው ነው፣ ያዝናል። ግን በውስጡ ወይም ለብቻው ነው የሚያለቅሰው የሆነ ቦታ ተደብቆ እንጂ ወንድ ሆኖ ጭራሽ አንቺና ጓደኛሽ ፊት ካለቀሰ ጤነኛ አይደለም ይህ ሰውዬ።
እኮ ይሄን የማስመሰል ችሎታውን በደንብ ችሎበታል፣ እሱ ችሎበታል
እኮ። ስለዚህ እኔ እሳቴ ላስኳ አራዳ ነኝ የሸወደኝ እምባው ነው እያልሽ ነው?
አዎ ወላሂ ላዚም እሱ ነው።
አሁን ይኸውልሽ ይሄን ሰምተው ሴቶችን በእንባ ማታለል ይቻላል ብለው ያስባሉ። ታያለሽ። አሁን እያለቀሱ
እንዳትታለሉ፣ እንዳትታለሉ። እኔ አሁን የእኔ የሆነው ሆኗል። ብሬን በህግ እጅ ነው ያለው። እኔ የምፈልገው ከሱ አንድ ኒካና ለእህቶቼ ድምፅ ለመሆን ነው የመጣሁት።
ስለዚህ አንደኛ ለእህቶችሽ ድምፅ ልትሆኚ በአንቺ የደረሰው እንዳይደርስባቸው አንቺም ዙምራም፣ ሁለተኛ ደግሞ ኒካሽን እንዲያወርድልሽ። አላወርድም ማለት ስንት ክፈይኝ ያለ ኒካ ለማውረድ?
ብር አልተደራደረም። የኒካ ነገር ሳነሳበት block አደረገኝ።
ለምን ይወድሻል? አንቺን ማጣት አይፈልግም።
በጣም።
እኔ ምሬን እኮ ነው።
እንዴ እንዴት ነው እኔ ማጣት ባልፈለገ የዚህ አይነት block ለምን አስደረገው? ሀቡ?
አንቺ block ስላደረገሽ ነው የተናደድሽው?
لا፣ block ስላደረገኝ ሳይሆን እኔ ድሮም block እንደራረጋለን እኮ። የሆነ ደስ የማይለኝ ነገር መጥፎ ነገር ሲያወራኝ block አደርገዋለሁ፣ እሱም block ያደርገኛል። ግን
ከዛ ማን ያስታርቃችኋል? ከተቦላለካችሁ በኋላ ማን መልሶ ያስታርቃችኋል?
ይሄ ጓደኛው።
ፈረደበት፣ ፈረደበት። በተጣለ ቆይ ማን ይጠይቃል? እሺ ለምሳሌ block ተደራርጋችሁ ጓደኛውን እንዲያስታርቃችሁ እሱ ወይስ አንቺ? ማን ይጠይቃል?
አስታርቀን አንለውም። እሱ ብሩ ለእሱ አሳልፎ ስለሰጠው እኔ ብሬን አምጣ፣ እኔ ብሬን ከአንተ ለአንተን የሰጠሁት አምጣ ስለው በፍቅር ተቀባዩ ላስታርቃችሁና ይለኛል።
አሀ፣ አንቺ ነሽ ማለት ነው እየጠየቅሽ ያለሽው መታረቅን። ለምን በብርሽ አሳበሽ ጓደኛውን እየሄድሽ
ወላሂ ወላሂ ሀቡ በብር
በሰላም ሰዓት፣ ቆይ ቆይ፣ በሰላም ሰዓት ለምን ብርሽን አትጠይቂም ከጓደኛው? ለምን ስትጣሉ እየጠበቅሽ ብርሽን ትጠይቂያለሽ?
لا፣ እኔ በተደጋጋሚ እኮ ጠይቀዋለሁ ስለ ብሬ ጉዳይ ሁልጊዜ ጠይቀዋለሁኝ። ግን እኔ እና እሱ ሁልጊዜም ጥሩ ንግግር ስለማንነጋገር እሱም ስለማይገባው በቃ አንግባባም፣ በንግግር አንግባባም። ባቸው ሁልጊዜ እንጣላለን እኔ እና እሱ። በቃ የሆነ ጥሩ ነገር እያወራሁት እራሱ አይገባውም፣ መጥፎ ነው የሚያስበው።
ለምሳሌ?
ምን የሆነ ጥሩ ነገር ራሱ እያወራሹ በቀልድ ምናምን የምታወሪው ነገር የለም፣ የሆነ በፍቅር መንገድ የምትሰዳደብ
አንድ ምሳሌ እስከ ዛሬ ያጋጠመሽን አንድ ምሳሌ ንገሪን እንዲገባን። ማለት ጥሩ ነገር አንቺ እየተናገርሽ እሱ በመጥፎ የሚተረጉመው ለምሳሌ ምን?
የሆነ አሁን እኔ በተለምዶ አሁን ጓደኛ በምትሆኝበት ሰዓት ለሴትም ለወንድም የምጠቀማት ነገር አለች።
ምንድን ናት እሷ?
እሷ አውርቼ ምንም ብዬ በቀልድም በቃ አፈር ብይ ምናምን የምለው ነገር አለ። አንቺ እንደዛ አደረግሽኝ እንደዚህ የምላት ነገር አለች።
አዎ፣ ከዛ አፈር ብላ ስትይው እሱ ይናደዳል፣ ያመራል። አፈር ብላ ስትይው የቀልድ እሱ ያመራል። ደወለ guys፣ ደወለ። ተቋርጠን ነው። ሀዊ ተቋርጠሻል። አረ ተቋርጠሻል guys። እኔ ነኝ የተቋረጥኩት፣ እሷ ናት፣ እሷ ናት። ተደውሎባት እሱን የደወለው እመኑኝ፣ እመኑኝ፣ እሱን የደወለው። Follow አድርጓት። ታምር ጋርመንትን follow አድርጉ። ሳይንትን follow አድርጉ guys። ሁለቱም ገባ እንዴ ደውሎ ነው። ዙምራም live paused ይላል ወይስ እሷና ሀዊ ተደዋውለው ነው? እሺ ሳይንትን follow አድርጉ። ሀኒ ኔትወርክ ነው ጻፊ ያስገባሽ።
ላቦን ያለውኝ እኔ አልደወለችልኝም። ቆይ አልተሰማኝም። አዛን እያለ አልተሰማኝም። ጠብቂ።
አዛን እያለ አይወራም። Guys፣ ሳይንትን follow አድርጉ። የረጁ challenge ናት። ሳይንትን follow ባደረግን ቁጥር ረጁ የምታገኘው ገንዘብ እንዲጨምር እናደርጋለን። እና እባካችሁ ሳይንትን follow አድርጓት። ሁላችሁም እዚህ ጋር ያላችሁ follow አድርጓት። Let's go። እዚህ ጋር ያላችሁ 4000 ምናምን ሰዎች ሳይንትን follow አድርጉ። ሳይንት የረጁ እህታችን challenge ናት። ሳይንትን follow ባረግን ቁጥር፣ የሳይንት follow በጨመረ ቁጥር ረጁ የምታገኘው ገንዘብ እየጨመረ ይሄዳል። ሳይንት ለረጁ የምትሰጣት ገንዘብ በ follow መጠን ነው። ስለዚህ እባካችሁ follow አድርጉ። Thank you። ሀቢባ 9 ደግሞ ቢጫ profile የኔ በ without mask፣ ያለ ማስክ ቪዲዮ የም post በት account ኤ ነው እና መቼ 4 ቀኔ ነው ከጀመርኩ። የሚያማምሩ አዳዲስ ቪዲዮዎችን post እያረኩላችሁ ነው። በሀቢባ 9 ገብታችሁ ቪዲዮዎቹን ማየት ትችላላችሁ። ሀቡ ደግሞ የኔ backup account ኤ ነው። እንደምታውቁት account ቶሎ ቶሎ ስለሚዘጋብኝ ከቤተሰቦቼ ጋር እንዳልጠፋፋ ሁልጊዜ backup account ከፍቼ guest ላይ አስቀምጬ follow ታደርጋላችሁ። ሲዘጋ አልጠፋባችሁም። ቀጥታ በሚቀጥለው account እንቀጥላለን ማለት ነው። ሀቢ መጥታለች፣ እየጻፈች ነው። Invite ላርጋት። እቺ ናት መሰለኝ እንትና ጠይባ I think ሁለተኛ ሚስት ውስጥ እቺ ናት። ቆይ ከ profile ሏ ጋር ላስተያየው።
የተሳሳተ ሰው እንዳላስገባ። Sorry፣ ወለዬዋ ነው ስሟ። User name ዋን ነው ማየው። Okay፣ በደንብ አይቼዋለሁ። የተሳሳተ ሰው እንዳልገባ። ሀዊ አትሰሚም?
አሁን ሳልሰማ።
አሁን ትሰሚያለሽ።
ስልክ አዛን ሲያወጣ በዛው እንትናል።
አቡ ባሌ ነው መሰለኝ። ማን ነው ባልሽ መሰለሽ? ኡመር ስለሺ ባልሽ መሰለሽ? አንዷ ባሌ ነው መሰለኝ ካወራራችሁ ከታሪኩ እያለች ነው። ትኖራለች እኮ ሌላ ኢማራት ላይ አምስተኛ ስድስተኛ ሚስት አይታወቅም። ፈጣሪ ነው የሚያውቀው።
እኮ እኔም እኮ ሀቡ ለእነሱ እኮ እኔም የመጣሁት ትኖራለች እኮ። ይሄ እኛን እንደዚህ ያደረገ፣ ከእኔ በታች እንደዚህ ያደረገ፣ እኛን አራት ሴት የደረሰ እንዴ! እኔ አሁን የነቃሁት እነዚህም ብቻ ነው እንጂ የማውቀው ስንት ይኖራሉ።
አንቺን ይኸውልሽ፣ አንቺን ባየሁበት አንቺ ሚጥሚጣ ነሽ። ዙምራ ደግሞ ውሃ ናት፣ ደም ታፈላለች። ዙምራ ቀዝቀዝ ያለች በረዶ። ይህን ሁሉ ነገር ፈጣሪ ድረስ ምንም ሳትባንን ምንም ሳታውቅ አንቺ መተሽ ሁሉን ነገር አይኗን ከፈትሽላት።
ሀቡ አንድ ነገር ላጫውትሽማ።
እሺ።
እኔ እዚህ መዳም ቤት ነው የምሰራው። መጀመሪያ እዚህ ቤት ስገባ ኮንትራት አልነበርኩም። እዚህ ቤት ከገባሁ በኋላ ሴትየዋ ወደደችኝና ኮንትራት አደረገችኝ፣ ID ሰራችልኝ። ከዛ ሰራችልኝና ድሮ የምሰራው 1500 ነበረ። ከዛ ሀዊ ደሞዝ ሊጨምርልሽ ብር ከራስሽ እኔ ከፊል ሊሆንልሽ ID ስሪ ID አሰራ አለችኝ። ከዛ ስትለኝ እሺ እኔ ብሩን እከፍላለሁ፣ አንቺ ከፊል ይሆንልኝ፣ ግን ብር ጨምሪልኝ፣ ደሞዝ ጨምሪልኝ አልኳት። እሺ አለችኝና እኔ ስንት ነው የ ID ዋጋ ስላት 4000 ብር ነው የሚያሰራልሽ ወንድሜ ነው፣ ወንድሜ እዛ ውስጥ ስለሚሰራ ወንድሜ ይሰራልሻል በ4000 ብር አለችኝ። እሺ አልኳትና እሷ ጋር እሰራለሁኝ። 1700 አረገችልኝ ደሞዝ ማለት ነው። 1700 አረገችልኝ። ከእሷ ጋር እየሰራሁኝ አልሐምዱሊላህ የራሴን ህይወት እየኖርኩ ነው። አሁን ደግሞ ሌላ ተጨማሪ ስራ ቢሮ ከኢትዮጵያ ልጆች የሚያመጡ የሉ
አሉ።
ከእነሱ ጋር እሰራለሁኝ። እነሱ ኮሚሽን ያስቡልኛል። እኔ ከኢትዮጵያ እንትን እላቸዋለሁ፣ አስተዋውቃቸው መምጣት የሚፈልጉ ወንዶች
ደላላ ነሻ? ደላላ ነሻ?
እንደዛ እያረኩኝ እነሱ ጋር አስተዋውቃቸዋለሁ።
ጉድ ጉድ! ህገወጥ ደላላ ነሻ?
ህገወጥ አይደለሁም እንዴ።
አንቺ ይቀማለሽ፣ ግን እኮ ልጆች መታወቁ በህገወጥ መንገድ ነው።
አይ እነሱ ቢሮ አላቸው፣ ህጋዊ ናቸው። አብረውኝ የሚሰሩ።
ስለዚህ አንቺ እኮ አንቺ ፍቃድ አይለሽማ፣ መንግስት ቢሮ ነው እንጂ።
ከዛ እንደዚህ إجازة አልሄድ ነው ስላት أنتي روحي مكتب مو إجازة ትለኛለች። ከዛ እንደዚህ ከህልና إجازة ሄዳለሁ ብዬ ቢሮ ሄጄ የማስተካከላቸው ልዩ አስተካክዬ ምናምን ተመልሼ እመጣለሁ። አልቆየሽም ስትለኝ አይ ምን ያደርግልኛል ምናምን በቃ የማስተካከላቸውን አስተካከልኩ እያልኩኝ ተመልሼ እመጣለሁኝ። እና የሆነች ልጅ ነበረች እዚህ ዱባይ ነው የምትኖረው። ከዛ ልጅቷ ዱባይ ነው የምትኖረው። ልጁን ከኢትዮጵያ ታስመጣዋለች በእኔ መንገድ። እኔ ነኝ ID ው እንዲሰራለት ያስደረግኩት። ብሩን የሰጠችኝ ልጅቷ ናት። ከዛ ልክ እዛ ሀገር በመጣች በ3 ወሯ ልጁ ሌላ ሴት ይጀነጅንባትና ይከዳታል።
ያመጣሽላት ልጅ?
ያመጣሁላት ልጅ እሷ ናት ብሩን ለእኔ የሰጠችኝ።
እሺ፣ የከፈለችላት እሱን ለማምጣት፣ ፍቅረኛዋን ለማምጣት እሷ ብር ከፍላ ዱባይ ያመጣችው። በመጣ በ3 ወሩ መጀንጀን ጀመረ ሌላ ሴት።
ሌላ ሴት መጀንጀን ጀመረና ከዳት ልጅቷ ማለት ነው። እኔ ተቃጠልኩ እዚህ መካከል። በቃ እኔ እሱን ዘመድ ሆኜ ምስኪን ሆኜ በቃ የሆነ እሷ ጋር የማናዋራ ሆኜ መቅረብ ፈለግኩኝ እና እሱን ለመቅረብ ፈለግኩኝ። እንደዛ አደረገኝ ስትለኝ ምንም አላስቻለኝም። በቃ ልጅቷ ተናደደች፣ አበደች፣ ተሰቃየች። በቃ ራሴ ማጥፋት እንጂ ሌላ ነገር ምርጫ የለኝም እኔ በቃ ምናምን እያለች record ታደርግልኛለች።
ከዛ ምንም እሷን አልመልስላትም። ምክንያቱም እኔ የሆነ ነገር ብላት record share ልታደርግለት ትችላለች። እኔ እሱ በሱ እንዴት ብዬ መፍትሄ ልሰጣት እችላለሁ?
አንቺ በጣም smart ነሽ። እሺ።
እሷን ልረዳት የምችለው እሷን record ያለማድረግ፣ ጸጥ ማለት፣ እሱን መቅረብ አማራጭ። ቀስ ብዬ እሱን ቀረብኩት። ከዛ ቀረብኩት፣ ልጅቷ ጋር እንዴት ናችሁ፣ አብራችሁ አላችሁ ወይ ምናምን በፍቅር ምናምን ቀስ ብዬ በቃ አዝናንቼ ምናምን ቀረብኩት። እባክሽን እሷ እኮ እዚህ ከመጣሁ በኋላ ሌላ ሌላ ነገር እየጀመረች እየከዳችኝ ምን እያለች እሱ ስሞታ ለማቅረብ ጀመረ ለኔ። ከዛ አይ ስሞታውን ተወው አልኩት። ስሞታ ምናምንም ተወውና አሁን ልጅቷ ጋር ለመታረቅ ጥሩ ለመሆን አሁን ሰው የለም በዚህ ሰዓት ከኢትዮጵያ ወንድን እዚህ ሀገር ድረስ የማምጣት ሰው የለም። እባክህን ጥሩ ሰው ሁንና መልካም ሰው ሁንና ቅረባት አንተም እሷም ደግሞ ለአንተ ጥሩ ሰው የመሆን አይሳናትም። አንተ ጥሩ ሰው ሁንላት እንጂ ምናምን ብዬ እሱን አግባባሁት። ከዛ ሳግባባሁት በኋላ እሱ ጥሩ ሰው እየሆነላት ሲመጣ እሷ አላወቀችም። በራሷ መንገድ እያሳመነችው መስሏታል። ቀስ ብዬ ነው እያሳመንኩ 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 ለእሷ record ባረግላት ሀቡ ቀጥታ record ለእሱ share አድርጋ ነው እንትን ነገር የምታጠፋው። ከዛ እንደዚህ ብዬ ቀስ ብዬ አግባብቼ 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 ነገሮችን ዛሬ ላይ ልጅቷ ብሯ ስንት ብር እንደቀረ ታውቂያለሽ? 300,000 ብር በኢትዮጵያ ነው የከፈለችው። 70,000 ብር ነው የቀራት። አሁን ብሯ እየተመለሰላት ቀጥታ አሁን እኔ አንቺ አልኳት። አሁን እነሱ ይሄ ነገር እዚህ ውስጥ ከእንትን ካሉ ያለውን ብርም ሊወስድባትና ነገሩ ሊበጣበጥ ይችላል። እዚህ መጠራት ይችሉ ነበር። ግን ነገሩ እስከሚያልቅ ድረስ፣ ብሩ እስከሚያልቅ ድረስ ምንም ነገር አትነጋገሪ፣ በፍቅር ኑሩ ምናምን ብዬ እነሱን አግባብቻቸው አሁን ብሩ 70,000 ብር ነው የቀረው እየመለሰላት። የፈለገ ይሁን ብርህን መልስላት እና ከዛ በኋላ በፍቅር ትኖራላችሁ። አሁን እናንተን እያጣላችሁ ሳይሆን እያጣላችሁ ያለው ብር ብቻ ነው እንጂ ፍቅር አይደለም። ትግባባላችሁ። ከዛ በኋላ ብሯን መልስላት አንተ ምናምን፣ ልጅቷ ምንም የሚያንሳት ነገር የለም፣ ባህሪዋ ጥሩ ነው ምናምን ብዬ ከዛ እነሱ አሁን ብሯ እየመለሰ እየሰራ እየመለሰ 70,000 ብር ቀርቷታል።
እሰይ፣ በጣም ጥሩ። እኔ ምልሽ ደላልነት ስራ ጥሩ አይደለም። አንቺ ለኤጀንሲው የሚያስብልሽን ኮሚሽን አስበሽ በዚህ ቢሮ አገናኝተሽ የምታመጫቸው ልጆች መዳም ቤት ገብተው ደሞዝ ቢከለከሉ፣ ራቡ፣ አውጥተው ቢጥሏቸው፣ ቢደፈሩ፣ ምንም ነገር ቢፈጠር እነዚህ ልጆች ላይ እንባቸው አንቺን ይጎዳሻል። አንቺ ተጠያቂ ትሆኛለሽ። ሕሊናም ይጸጽታል። አብዛኛው ቢሮዎች 95% ካታር ላይ ያሉ ኤጀንሲዎች ግፈኞች ናቸው። ሰራተኞችን እያመጡ ያስርባሉ፣ ያስለቅሳሉ፣ ይማታሉ፣ ይሳደባሉ፣ ስልክ ይከለክላሉ። መዳም ቤት አስገብተዋቸው ሳይስማማቸው ቀርቶ ድረሱልኝ ብለው ሲጠይቋቸው ስልክ ይዘጉባቸዋል፣ አይመልሱላቸውም። ብራቸውን ብቻ ነው የሚያዩት። እየመጡ እያለቀሱ እኛ ጋር እኛንን እየረዳናቸው ያለ ነው። እና እባካችሁ ደላልነት አትስሩ ለኮሚሽን ብላችሁ። ጥንቅር ይበል በዚህ መንገድ የሚመጣ ገንዘብ ጥንቅር።
ግን ወላሂ ሀቡ አልሐምዱሊላ መልካም ስራዬም ያግዘኛል መሰለኝ እንጂ እስካሁን ድረስ በጣም መጥፎ መዳም ያጋጥሟቸው እንደዚህ ወቀሳ የቀረበብኝም የለም።
እሱም ፈጣሪ ነው የሚያውቀው። ወደፊት አብረን እናያለን።
እናያለን፣ ወደፊት እናያለን። Even እንኳ ሊያመሰግኑኝ የሚመጡ ልጆችም ይኖራሉ።
እስካሁን አላጋጠመሽም እና ወደፊት አያጋጠምሽም ማለት አይደለም። ኮሚሽኑ ይቅርብሽ፣ ጦስሽ ይውሰድ። ኃላፊነት የማትወስጂበትን ነገር።